አመሰግናለሁ ምንይችል። ሳይንስ ቴክኖሎጂና ኢኖቬሽን ለኢንዱስትሪ በሚል መሪ ሀሳብ ነው እንግዲህ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ስምንተኛው ዓመታዊ የምርምር አውደ ጉባኤ እንግዲህ በዛሬው ዕለት እየተካሄደ የሚገኘው። በዋናነት እንግዲህ እንደምናውቀው ከፍተኛ የትምህርት ተቋማት ከመማር ማስተማር ስራቸው ባሻገር በዋናነት ደግሞ ለሀገሪቱ የሚጠቅሙ፣ ለትውልድ የሚጠቅሙ፣ ለዜጋ የሚጠቅሙና የሀገርን ኢኮኖሚ ጭምር የበለጠ ከፍ ማድረግ የሚችሉ የምርምር ስራዎች ላይ እንዲያተኩሩና ስራቸውን እንዲሰሩ ይጠበቃል። በዚህም እንግዲህ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በዋናነት ለኢንዱስትሪ ግብአት የሚሆኑ በርከት ያሉ የምርምር ስራዎችም እንደሚሰራ ይታወቃል ማለት ነው። እንግዲህ ከዛ ጋር በተገናኘ ነው ዛሬ ለስምንተኛ ጊዜ የተካሄደው አመታዊ የምርምር ጉባኤ እንግዲህ በርካታ አጋር አካላት በተገኙበት እየተካሄደ የሚገኘው በዩኒቨርሲቲው ማለት ነው። እንግዲህ እንደሚታወቀው የዩኒቨርሲቲ ተቋማት በዋናነት ለኢንዱስትሪዎች ከፍተኛ የሆነ ግብአት መሆን የሚያስችል የሰው ኃይልና ሌሎች ምርምሮችን ጭምር እንዲያደርጉም ይጠበቃል። ከዛ ባሻገር ደግሞ ለኢኮኖሚውም ጭምር ከፍተኛ የሆነ አንድምታ ያለው ጥቅም እንዲያበረክቱም ይጠበቃል። ለማንኛውም ይህ የስምንተኛው ዓመታዊ የምርምር ጉባኤ ምን አይነት አንድምታዎች አሉት፣ ለትውልድስ ምን ይጠቅማል፣ እንዲሁም ለሀገር ምን አይነት ጥቅም አለው የሚለውን ከእንግዳ ጋብዣለሁ። እንግዳችን የሳይንስና ቴክኖሎጂ ዩኒቨርሲቲ የምርምርና ቴክኖሎጂ ምክትል ፕሬዚዳንት ናቸው። ዶክተር አብርሃም ደበበ ይባላሉ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁ። ዶክተር፣ ለሰጡን ጊዜ እናመሰግናለን። እስኪ ይሄ የሳይንስና ቴክኖሎጂ የምርምር ጉባኤ ለሀገሪቱ ኢኮኖሚ ምን አይነት አንድምታ ይኖረዋል?
አመሰግናለሁ። እንግዲህ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲቋቋም ጀምሮ University for Industry በሚል መርህ የተቋቋመ ነው። ዛሬ የምናከናውነው የስምንተኛ ጊዜ የሚዘጋጀው የሳይንስ ቴክኖሎጂ እና ኢኖቬሽን ለኢንዱስትሪ በሚል እየተከናወነ ያለ የአውደ ጥናት መድረክ ነው። በዚህ መድረክ ላይ 85 የተለያዩ የጥናት ውጤቶች በአምስት ተከፍለው እየቀረቡ ወይም ደግሞ በሚቀጥሉት 2 ቀናት ይቀርባሉ ማለት ነው። በአጠቃላይ እንደዚህ አይነት መድረክ በተለይ እኛ ከተቋቋምንበት University for Industry ከሚለው መርህ ጋር የዚህ አይነት platform በጣም አስፈላጊ ነው። ምክንያቱም የምርምር ውጤቶች ቀርበው በጋራ የሚገመገሙበት፣ የሚተቹበት፣ አንደኛው ከሌላው ልምድ የሚወስድበት መድረክም ነው ማለት ነው። በዚህ ኮንፈረንስ የተለያዩ የውጭ ልምድ ያላቸው ተቋማትም ተጋብዘዋል። ስለዚህ ተመራማሪዎቻችን፣ የተማሪዎች፣ masters PhD ተማሪዎች፣ ከሌሎችም ቦታ የመጡ የኢንስቲትዩት ተመራማሪዎች ከዚህ መድረክ ብዙ ነገር ይቀስማሉ ብለን እናስባለን። ለወደፊትም ደግሞ በምን area ላይ research እንስራ ተብሎ ሀሳብም የሚያዝበት ስለሆነ ትልቅ መድረክ ነው basically።
ዶክተር፣ ለሰጡ ማብራሪያ አመሰግናለሁ። እንግዲህ እሳቸው እንደገለጹት በዋናነት እንግዲህ ከበርካታ ሀገራት ጭምር በአጋርነት ጉባኤው እየተካሄደ ነው የሚገኘው። እንግዲህ ለአብነት እንኳ ከደቡብ አፍሪካ፣ ከሩሲያ እንዲሁም ከቤልጅየም እና ከሌሎች ሀገራት ከደቡብ ኮሪያን ጨምሮ እንዲሁም የቻይና የምርምር ተቋማት ጭምር በጉባኤው ላይ እንግዲህ ልምዳቸውንና የምርምር ውጤቶቻቸውን ጭምር አቅርበዋል ማለት ነው። ይሄም ከዩኒቨርሲቲው በተለይ በሚሰራው የምርምር ስራ ላይ ከሌሎች ዓለም አቀፍ የምርምር ተቋማት ጋር እንግዲህ በአጋርነት እየሰራ ለሀገር የሚጠቅም፣ ለትውልድ የሚሻገርና ለሁሉም የኢኮኖሚ እድገት ጭምር አስተዋጽኦ ማበርከትን በሚያስችሉ የምርምር ስራዎች ላይ እንግዲህ በአጋርነት እየሰራ እንደሆነ ነው የተገለጸው ማለት ነው። ጉባኤው እንግዲህ ለ2 ቀናት ዛሬና ነገን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ይካሄዳል። ለማንኛውም እኔ ያስኳቸው መረጃዎች ይህን ይመስላሉ። ምንይችል።